የዩክሬንና የሩሲያ የመረጃ ጦርነት ጦፏል። ሦስተኛ ሳምንቱን የያዘው የሩሲያና የዩክሬን ጦርነት እየተጋጋለና እየጠለቀ የቀጠለው በወታደራዊ ዘመቻ ብቻ አይደለም። በዚያው ልክም የመረጃ ፍሰቱ ጦርነት ኑሯል። በመረጃ ፍሰት ጦርነቱም ሰፊ አማራጭ ያላቸው ምዕራባውያን የበላይነቱን ይዘዋል። ስለ ሩሲያና የዩክሬን ጦርነት በምዕራባውያንና በሩሲያ መገናኛ ብዙሃን የሚሰራጩ መረጃዎች የሰማይና የምድር ያህል እየተራራቁ ለሰሚው ግራ ሆነዋል። ሁሉም ቢሆን መረጃዎቻቸውን የመንግስታቸውን ፍላጎት አስታከው አቅጣጫ አስይዘውታል። በዚህ ምክንያት በዩክሬን ጦርነት ስለደረሰው ጉዳትም ሆነ ስለ ጦርነቱ ሂደት ትክክለኛውን መረጃ እየተሰማ ነው ለማለት አስቸጋሪ ሆኗል። እየተመጠነና እየተለካ የሚሰጠውን ለማዳመጥ የዓለም ሕዝብ ተገዷል። በጦርነቱ ላይ የደረሱ ጉዳዮችን የምዕራብ መገናኛ ብዙሃን የፑቲን ወታደሮች ተዋረዱ በሚል ርዕስ የሩሲያ ወታደሮች ከፍተኛ አደጋ እንደደረሰባቸው፣ 11 ሺህ ያህል የሚሆኑ እንደሞቱ ይዘግባሉ። ይህ ቁጥር ሩሲያ ሞተውብኛል ከምትላቸው ወታደሮች 22 ጊዜ ከፍ ያለ ነው። ዩክሬን 300 የሩሲያ ታንኮችን ደምስሻለሁ ስትል ሩሲያም 900 የሚሆኑ የዩክሬን ታንኮችን አውድሜያቸዋለሁ ትላለች። አንዱ ሌላውንም ውሸታም እያለ ያሳጣል። እና ማንኞቹም ማመን ይቻላል? በአሁኑ ጊዜ በዓለም አቀፍ መረብ የሚተላለፉትን መረጃዎች እንደሆነው ሳይሆን እንደሚፈለገው ለማስተላለፍ የሚቻልበት መንገድ ስለተፈጠረ ትክክለኛውን ዘገባ ለማወቅ እጅግ አስቸጋሪ ነው። ከሚደርሱን ዜናዎች ምን ያህሎቹ እንደታገዱ፣ ምንስ ያህሉ እንደተመረጡ፣ የትኞቹ ውስጥ እንደተስተካከሉ ለማወቅ አይቻልም። በማኅበራዊ ድረገጽ የሚተላለፉትን መረጃዎች ያልተጣሩ፣ ሚዛናዊና በሙያ ስነ ምግባር ያልታረቁ ቢሆንም ከነውሸታቸው አስተሳሰብን መቅረጻቸው አልቀረም። ከዚያም በላይ የማኅበራዊ ድረገጾች በምዕራባውያን ቁጥጥር ስር መሆናቸው ብቻ ሳይሆን ዋና ጉዳይ አስፈጻሚ በመሆናቸው የሚዛናዊነት መጫወቻ ሜዳ ሊሆኑ አልቻሉም። ትዊተር፣ ፌስቡክ፣ ዩቲዩብ፣ ጉግልና አፕል የተሰኙት ታላላቅ የቴክኖሎጂ ካምፓኒዎች ራሳቸውን ከምዕራባውያን ጋር አቆራኝተው የምዕራባውያንን ፍላጎት የሚያስተጋቡ መሳሪያዎች ሆነዋል። ከሩሲያ የሚወጡ መረጃዎችም እንዳይተላለፉ ያገዱት እነዚሁ የመረጃ መረብ ካምፓኒዎች ናቸው። እነዚህ ካምፓኒዎች አስገዳጅ ትዕዛዝ ከመውጣቱ በፊትም ማንኛውም የግል ካምፓኒ ሳያደርገው ቀድመው በሩሲያ ላይ የዲጂታል ማዕቀብ የጣሉ ናቸው። ጉግል ተሽቀዳድሞ የሩሲያ የመንግስት መገናኛ ብዙሃን በመረቡ እንዳይጠቀም አግዷል። አፕል በሩሲያ ያሉ ማናቸውም ምርቶቹ በአገልግሎት ላይ እንዳይውሉ፣ ወደ ሩሲያ ምርቶቹ እንዳይገቡና በአገልግሎት ላይ እንዳይውሉ የሩሲያ ቴሌቪዥንና ስፑትኒክን ጨምሮ ከቋቱ እንዲወጡ አድርጓል። ትዊተር በሩሲያ መንግስት መገናኛ ብዙሃን የሚለጠፉትን መረጃዎች ለይቶ የማስጠንቀቂያ መግለጫ ይሰጥባቸዋል። የሜታው ፌስቡክ የሩሲያ መገናኛ ብዙሃንን ማገዱ ሳይበቃው ባለፈው አርብ የሰጠው መግለጫ አስደንጋጭ ሆኖ ታይቷል። ሜታ በአንዳንድ ሀገሮች የፌስቡክና ኢንስታግራም ተጠቃሚዎች በሩሲያና በሩሲያ ወታደሮች ላይ ተቃውሞ እንዲቀሰቅሱበት ይፈቅዳል የሚል መግለጫ መስጠቱን ሮይተርስ ዘግቧል። ይህ መግለጫ ካምፓኒው ተቃውሞን መቀስቀስ የሚገድበውን ፖሊሲውን ለውጦ በሩሲያ ላይ የተቃውሞ ዘመቻ እንዲካሄድበት እስከ መፍቀድ ደርሷል። ታዲያ ይህ ወንጀል አይሆንም ወይ? በሁሉም ሩሲያ ላይ የጥላቻ ቅስቀሳ ማድረግስ ትክክል ነው ወይ የሚሉ ጥያቄዎች ተነስተውበታል። ፌስቡክም ሆነ ሌሎች የዲጂታል መረጃ ማስተላለፊያዎች አሜሪካ፣ አፍጋኒስታንና ኢራቅን ጨምሮ በቀጥታና በተዘዋዋሪ በ84 ሀገሮች ጦርነት አሜሪካ እጇን አስገብታለች። በእነዚያ ጊዜ ሁሉ እነዚህ ታላላቅ የቴክኖሎጂ ካምፓኒዎች አንድም ጊዜ ወረራውን አልተቃወሙም። ታዲያ አሁን በሩሲያ ላይ ለመነሳት ምን ቀሰቀሳቸው? ከ3 ዓመታት በፊት ሶስት የአሜሪካ መብት ተከራካሪዎች ባቀረቡት ጥናት ታላላቅ የአሜሪካ tech ካምፓኒዎች አሜሪካ በነደፈችው የሽብር ላይ ዘመቻ ለሰጡት አገልግሎት ከፍተኛ ገንዘብ አግበስብሰዋል። ፌስቡክ፣ ጉግል፣ ማይክሮሶፍትና አማዞን 44 ቢሊዮን ዶላር ተከፍሏቸዋል። የአሜሪካ የመከላከያና የሀገር ውስጥ መስሪያ ቤቶች ይህን ከፍ ያለ ገንዘብ የከፈሏቸው በጦርነቱ ጊዜ ዲጂታል መሳሪያዎችን እንዲሰጧቸው ለተዋዋሉበት አገልግሎት መሆኑ ነው። በሪፖርቱ ላይ እንደተጠቀሰው ፌስቡክ ጽንፈኞች በሚሏቸው ላይ ክትትል እንዲያደርግና የእስላም አክራሪነትን የሚያሳጡ ታሪኮችን እንዲያሳይ 350 ሺህ ዶላር የሚያወጡ ማስታወቂያዎችን ሸጧል። አሜሪካውያኑ አጥኚዎች እንደሚሉት ከ tech ካምፓኒዎቹ ጋር በመቶ የሚቆጠሩ ኮንትራቶች ተፈጽመዋል። የመረጃ ፍሰቱን የተቆጣጠረ ዓለምን ይቆጣጠራል የሚለውን አስተሳሰብ የተረዱት ምዕራባውያን እነዚህን ካምፓኒዎች በመቆጣጠር የዓለምን ሕዝብ አስተሳሰብ ለመምራት እንደሚቻል ስለሚረዱ ገንዘባቸውን ለማፍሰስ አይናቸውን አያሹም።
በዓለም ዙሪያ ፌስቡክ 2.7 ሚሊየን፣ ትዊተር 206 ሚሊየን፣ ዩቲዩብ 122 ሚሊየን በየቀኑ የሚመለከቷቸው ተጠቃሚዎች አሏቸው። የቁጥሩ ብዛትም የ tech ካምፓኒዎችም የዓለምን አእምሮ ምን ያህል ሰቅሰው እንደያዙት ያረጋግጣል። በሌላ በኩል እነዚሁኑ ካምፓኒዎች ማን እንደሚመራቸው ማወቅ እነ ትዊተርና ፌስቡክ የእነማ ዓላማ አስፈጻሚ እንደሆኑ ያመለክታል። ሌሎች ሶስት አሜሪካውያን በተካተቱበት ሌላ ቡድን 100 የሚቆጠሩ የቀድሞ የአሜሪካ ከፍተኛ ባለሥልጣናት በእነዚህ ካምፓኒዎች ከፍተኛ ኃላፊነት ይዘው እንደሚሰሩ አረጋግጧል። የቀድሞ የመከላከያ፣ የሀገር ውስጥ፣ የኤፍቢአይ፣ የውጭ ጉዳይ መስሪያ ቤቶች ሹማምንት ከፍተኛ ስልጣን ተሰጥቷቸው የቴክኖሎጂ ካምፓኒዎቹን የሚመሯቸው ሆነዋል። ለምሳሌ ስቲቭ ባንድሌድስ በፌዴራሉ የምርመራ ቢሮ ለ22 ዓመት ሲያገለግል የጸረ ሽብር ማዕከል ዳይሬክተርም ሆኖ ሰርቷል። አሁን የአማዞን ዌብ አገልግሎት ዳይሬክተር ነው። ጆፍ ሮዚክ የአሜሪካ ፕሬዝዳንት ልዩ ረዳት የነበረው አሁን የማይክሮሶፍት የሀገር ውስጥ ጸጥታ ዋና ዳይሬክተር ሆኗል። ጃሬድ ኮሆን የቀድሞው የውጭ ጉዳይ መስሪያ ቤት የፖሊሲ እቅድ ሰራተኛ አሁን የጉግል መስራችና ዋና ስራ አስፈጻሚ ነው። ሌሎችም በመቶ የሚቆጠሩ የአሜሪካ ሹማምንት ቴክኖሎጂ ካምፓኒዎቹን ይመራሉ። ስለዚህ በገንዘብም ሆነ በአመራር እነ ፌስቡክና ትዊተር የአሜሪካ መንግስት ፍላጎት አስፈጻሚ ሆነዋል ይሏቸዋል። በአሁኑ የሩሲያና የዩክሬን ጦርነትም በመረጃ ፍሰቱ ምዕራባውያኑ የበላይነትን የያዙበት በእነዚህ ሁሉ ምክንያቶች መሆኑ ነው። አሜሪካ ዓለም አቀፍ ተሰሚነቷን ያሰፋችውና በራሷ አቅጣጫ ሌላውን የመጎተት አቅሟ የሚመነጨውም በነ ትዊተር አይነቶቹ ካምፓኒዎች ተሳትፎ ነው ይላሉ ተመራማሪዎቹ። ሩሲያ ዩክሬንን መውረሯ ትክክል እንዳይደለና ከተጠያቂነትም እንደማታመልጥ አያከራክርም። ነገር ግን ምዕራባውያን የመረጃ ፍሰቱን መቆጣጠራቸው ችግሩን የባሰ አወሳስቦታል። ወሬዎቹን ያጠናቀርነው ከግራቪቲ ፕላስና ከሮይተርስ ነው።